ክቡር ፕሬዝዳንታችን፣ እኛ አሰልጣኞች ለረጅም ጊዜ ለፍተናል። ለረጅም ጊዜ ትልቅ ነገር አድርገናል። ልፋታችንን አይመጥንም። እኔ በጣም በሚያሳዝን ሁኔታ ሁለት ወርቅና ብር እንደውም ዲፕሎማ አስመጥቼ ተጋድዬ ለዚህ ሀገር ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ ፈልጋለሁ። ለሚመጣ ሁሉ እቀበላለሁ።
ይህ ሁነት በታላቁ ቤተ መንግስት በፓሪስ ኦሎምፒክ ለተሳተፈው የኢትዮጵያ አትሌቲክስ ልዑካን ቡድን በተደረገ የሽልማት ስነ ስርዓት ላይ የተከሰተ ነው። ከቅርብ ዓመታት ወዲህ ከሚመዘገበው ውጤት ይልቅ አወዛጋቢነቱ ትኩረት እየሳበ የሚገኘው የኢትዮጵያ አትሌቲክስ ስፖርት በብልሹ አሰራሮች የተሸበበ፣ ሕግና ስርዓት በግለሰቦች መልካም ፍቃድ የሚተገበሩበት ተቋም እየሆነ መምጣቱ የአደባባይ ሀቅ ከሆነ ዋል አደር ብሏል። የአሰልጣኝ ገመዶ ደደፎ የትናንት ምሽት ንግግር ደግሞ ለዚህ በማስረጃነት ሊጠቀስ ይችላል። በሚያሰለጥናቸው ብርቅዬ አትሌቶች ሜዳሊያን በማምጣት ሀገርና ሕዝብን ያስፈነደቀው አሰልጣኙ ንግግሩ ዕለታዊ ስሜት ብቻ እንዳልሆነና በተደጋጋሚ የሚነፈጉት ክብር እንዳበሳጨው ከሽልማት ስነ ስርዓቱ በኋላ ከጣቢያችን ጋር በነበረው ቆይታ ተናግሯል።
እዛ ውድድር ላይ የነበሩት አሰልጣኞች፣ የነበሩት ሐኪሞች፣ የነበሩት ወጌሻዎች ስማቸው አልተጠራም። ይሄንን እስከ መቼ ውጤት አጣን እንላለን? አትሌቱ በሽልማት ሊያገኘው ይችላል። ታምራት ለአንደኛ 50 ሺህ ዶላር ተገኘ። እኔ ሀገሬ ካልሸለመችኝ ምንድነው የማገኘው? ባዶ እጄን። እኔ ስንት አመት ነው በታምራት በ11ኛ አመት ነው ኦሎምፒክ ላይ ያደረስኩት። 11 አመት ከሱ ጋር ለፍቻለሁ። አገሬ አንሷት ነው። አገሬን ከተቸገረች፣ አገሬ ለኔ የምሸልመው ከሌላት፣ አገሬ ለሌሎች አሰልጣኞች የምሸልመው ከሌላት፣ እኔ ክብሩ ተሰጥቶኝ፣ የሜዳሊያ ተሰጥቶኝ፣ ሰርቲፊኬት ከተሰጠኝ አመስግኜ ነው የምወጣው። የብር ችግሩ አይደለም፣ ትርጓሜው ነው እያናደደን ያለው። እየተሰጠን ያለው ክብር ነው እያናደደን ያለው። የኔ ጥያቄ ብቻ አይደለም፣ የሁሉም አትሌቶች ጥያቄ ነው። ይህ መንግስት አያውቀውም።
በውጤት ማጣት ውስጥ የምንወቀሰውን ያክል ጥሩ ውጤት ሲመዘገብ ለአሰልጣኞች የሚሰጠው ትኩረት አነስተኛ ነው የሚለው አሰልጣኙ በመንግስት የሚገባላቸው ቃልም እንደማይተገበር አንስቷል።
ከዚህ በፊት በነበሩት ኦሎምፒኮች ከቶኪዮ ውጪ አትሌቱ መኪና ሲሸለም አሰልጣኙ መኪና ይሸለም ነበር። አትሌቱ መሬት ሲሸለም አሰልጣኙም ተመሳሳይ ይሸለም ነበር። ግን ከቶኪዮ ጀምሮ ለዓለም ዋንጫም ለሌሎችም ለኦሎምፒክም ሲደረግ የነበረው ለአሰልጣኝ ሲሰጥ የነበረው ትኩረት በጣም በጣም አነስተኛ ነበር። የዛሬ 3 ዓመት ለአሰልጣኝ 200 ሺህ ሸልመው ለአትሌት ደግሞ 1 ሚሊዮን 500 ሺህ ድረስ የሸለሙበት ዓለም ዋንጫ ላይ ይሄ አይገባንም ስንል በቃ ከእንግዲህ ግማሽ እናረጋለን ተብሎ የአትሌቱ ግማሽ 750 ሺህ ተሸለምን። ብዙ ጊዜ ነግረናቸዋል፣ አሳስበናቸዋል፣ እናስተካክላለን ብለዋል። ዛሬ ከበፊቱ ያነሰ ከግማሽ በታች ባነሰ ሲደረግ የግዴታ ግልጽ አውጥቼ መቃወም ስላለብኝ፣ የሌሎቹ ድምጽ መሆን ስላለብኝ፣ ለሌሎቹ sacrifice መሆን ስላለብኝ ነው የተናገርኩት።
ከጉዳዩ ጋር በተያያዘ ከባህልና ስፖርት ሚኒስቴር ማብራሪያ ለማግኘት ያደረግነው ጥረት ለጊዜው ባይሳካም ከሚኒስቴር መስሪያ ቤቱ ምላሽ ለመስጠት ፍላጎት ካለ እንደምንቀበል ለመግለጽ እንወዳለን።